ቤተሰቦቼ የዛሬ ርዕሴ ሀይሚና ብሩኬ ናቸው። ርዕሴ ምን ይላል መሰላችሁም? ሴቶች መስክሩ፣ ጓደኛችሁ ካፌ ይዘዋችሁ ቢገቡ ማን ነው የሚጋብዛችሁ ወይም ደግሞ ማን ነው የሚከፍለው ይላል ርዕሴ ማለት ነው። እና ይሄን ርዕስ ሀይሚና ብሩኬ ይወክላል ማለት ነው። ትላንትና ጨማቂ ቤት ገብተው አንቺ ክፈይ፣ አንተ ክፈል፣ አንቺ ክፈይ፣ አንተ ክፈል እየተባባሉ ሁለቱንም ሲጨቃጨቁ ነበረ ማለት ነው። እና ቤተሰቦቼ የኔ ተከታዮች አዲሶችም ይሄን ርዕስ ሴቶች ነው የሚወክለው ማለት ነው፣ ወንዶችን አይደለም፣ ሴቶች ነው የሚወክለው። ስለዚህ መስክሩ። ለምሳሌ አንድ ሴት ጓደኛችሁም ይሁን ፍቅረኛችሁም ይሁን ባላችሁ ምናችሁም ይሁን ካፌ ወይም ደግሞ ምግብ ቤት ይዟችሁ ቢገባ ሴት ናት የምትከፍለው ወይስ ወንድ ነው የሚከፍለው? ምስከሩ ማለት ነው። ዝም ብላችሁ መውጣት የለባችሁ ማለት ነው። እና ቤተሰቦቼ like እና subscribe ማድረጋችሁን አትርሱ ማለት ነው። ትላንትና ሀይሚና ብሩኪ በለቀቁት ቪዲዮ ላይ በጣም ነው ያሳቁኝ ማለት ነው። እውነቴ ነው የምላችሁ፣ በጣም ነው በተለይ ሀይሚ በጣም ነው ፈታ ያረገችኝ ማለት ነው። ትላንትና በቃ እኔ ነኝ ያሉ ቪዲዮ ነው የሰሩ ማለት ነው። አንደኛው ደግሞ ሀይሚ ፀጉሯ ፈርዶባታል። እውነቴ ነው የምላችሁ፣ ሁሌም እኔ ቪዲዮ ስሰራ በቃ በሀይሚ ፀጉር ሳልሰራ መቼም አላልፍም ማለት ነው። ብሩኬ ከሀይሚ ፀጉር ፍቅር ይዞታል። ሀይሚ ግን አልገባትም። ሁሌ ሁሌ ፀጉሯ ታበጥረውም ሹሩባም ትሰራ ታሳሲዘው ምንም ታድርገው ሁሌ ብሩኬ ሳይናገራት ወይም ደግሞ ሳያመናጭቃት እንዲህ ነው ሳያላት በጭራሽ አያልፋትም ማለት ነው። እኔ ግን በጣም ነው የሚያስቀኝ ማለት ነው። እውነቴ ነው የምላችሁ። በቃ እኔ እንጃ ከሀይሚ ፀጉር ላይ ምን እንዳለው አላውቅም። ሁሌም ፀጉሯ ሳይነካት ሳይነካካት እንዲህ ነው ሳይላት በጭራሽ አያለፍም ማለት ነው። በእንደዚህ አይነት ማታ ማታ አሁን ለምሳሌ አብረው ቢተኙ እንዲህ ሊያደርጋት ነው ልጅቷ፣ እዛ ነው የሚጨፈልቃት። እውነቴ ነው የምላችሁ። በአደባባይ እንደዚህ ያደርጋት አብረው ቢተኙ ታይቶኛል። ሀይሚ ተመልሳ አትነሳም አትነሳም ነበረ ማለት ነው። እና እንደዚህ አይነት ወንድ እኔ እንጃ በጣም ከባድ ነው። እና እንደዚህ የሚጨቃጨቅ ፀጉርሽን አማረ፣ ለምን ዊግ ቀጠርሽ፣ ለምን እንደዚህ አረግሽ የሚል ባል እንዳይሰጣቸው አሚን በሉ። እውነቴ ነው፣ አሚን በሉ። እንደዚህ የሚጨቃጨቅ ወንድ አስቸጋሪ ነው፣ ለትዳርም አይሆንም። አስባችኋል? ገና ትዳር ሳይገቡ አንድ ላይ ሳይኖሩ ገና ገና ጫፍ ላይ እያሉ ፀጉርሽ ለምን እንደዚህ ሆነ፣ ለምን ቀጠርሽ እያለ ልጅቷን ያበሳጫታል ማለት ነው። እሷ ደግሞ ፈርዶባታል። ከእኔ ፀጉር ላይ ምን አለ? ለምንድን ነው የምትነካካኝ? ተወኝ እያለች በጭራሽ አልሰማም አላት። እና ሀይሚቻ ፈርዶብሻል ማለት ነው። ያኔ ሁሉም ወዶ አይቻልም ማለት ነው። እንግዲህ ያው ጸባዩ ነው፣ አላህ ሰጥቶታል። ምን ማድረግ አይቻልም ማለት ነው። ቤተሰቦቼ እና ትላንትና ጨማቂ ቤት ገብተው ሁለቱንም ሲጨቃጨቁ ነበረ። ሀይሚ ግን በጣም ነው ያሳቀችኝ ማለት ነው። እውነቴ ነው የምላችሁ፣ በጣም ነው ያሳቀችኝ። ምክንያቱም ሁለቱም ሲጨቃጨቁ ኧረ ሰው እያየን ነው፣ ዝም በል ቀስ ብለህ አውራ እያለች በጣም ነው ያሳቀችኝ ማለት። ታዲያ ከፈራች ማለት ለምን እዛ ሄደው ይጨቃጨቃሉ? ሁለተኛ ደግሞ ብር ሳይዘውስ እንዴት ይወጣሉ? እንዴትስ ጨማቂ ቤት ይገባሉ? እና በጣም ነው ፈታ ያደረጉኝ ማለት ነው። እና ቤተሰቦቼ እርሴ ሴቶች መስክሩ፣ ጓደኛችሁ ካፌ ይዘዋችሁ ቢገቡ ማን ነው የሚጋብዘው ይላል። በመጀመሪያ ያው ሁለቱም የተጨቃጨቁበትን ምክንያት ብሩኬ ከዚህ በፊት ያው ሁላችንም አይተናል፣ ሁላችንም ሰምተናል። 150,000 ብር አይፎን ገዝቶላት ነበረ። እሱም ስልክ ይዘው ሌላም ስልክ ይዘው እንግዲህ ጨማቂ ቤት ገብተዋል። ጨማቂውን ደግሞ ግማሽ አድርገውታል። ባይጠጡት እንኳን መልሰውት ይውጡ ነበረ። ግማሽ አድርገውት መጨረሻ ላይ ደግሞ አንቺ ትከፍያለሽ፣ አንተ ትከፍላለህ በማለት ሁለቱም እየተጨቃጨቁ ነበረ። ብሩኬ ምን አላት? ወይም ስልኩ በይ ወይም ደግሞ እኔ በይ አላት። እዚህ ጋር በጣም ከባድ ነው ለመፍረድም፣ እውነቴ ነው የምላችሁ ለመፍረድ ራሱ በጣም ከባድ ነው ማለት ነው። ልጅቷ ግራ ገብተዋታል። ብሩክ አትል ብሩክ አትል ግራ ገብተዋታል። ስልኩ አትል ስልኩ ደግሞ ያ ሁሉንም ብር አውጥቶ የገዛው ስልክ እንዴት ቀብዳ አስይዛለሁ በማለት ግራ ገብተዋታል። እንግዲህ ጨማቂው ደግሞ የተገዛው 2000 ብር ነው። ሀይሚ ለ2000 ብር 150,000 ብር የተከፈለበትን አይፎን ላሲዝ ነው እንዴ ብላ ግራ ገብተዋታል። ከእግሩ እስከ ጭንቅላቱ አይተዋለች። በዛ መሀል ደግሞ ብሩኬ ሰው እያየ ነው፣ አፍጥቶ እያየ ነው እያለች በጣም ፈርታለች። እና ስትጨቃጨቁ አዎ ሰው የምትደባደቡ ወይም ደግሞ በቃ አለ አይደለ የሆነ ረብሻ የምታነሱ ይመስላቸውና ፈጠጥ ብለው ያያሉ። እንኳን እነሱ ጨማቂ ቤት መንገድ ላይ ሆነው ቤት ውስጥ ራሱ ብትጫጫሁ ጎረቤት ገር ብሎ ነው የሚመጣ። ምን ተፈጠረ፣ ምን ተደረገ ምናምን እያሉ ይመጣሉ ማለት እኛ ጋር ያው እንደ አረብ ሀገር አይደለም። አረብ ቤት ያው ልምዳቸው ጩኸት ስለሆነ ቢሞትም እንኳን ማንም አይደርስላቸው። ለምን አመላቸው ነው። እነሱ እንደዛ ነው የሚጮሁ ይባላል። እኛ ጋር ደግሞ እንደዛ አይነት ጩኸት ስለሌለ ተሳስታችሁ የራሱ ኦ ብትሉ ጎረቤት ሁሉ ነው ተሰብስቦ የሚመጣ ማለት ነው። እና ትላንትና ሀይሚ ሰው እያየን ነው፣ አፍጥጠው እያየን ነው ብላ በጣም ፈርታ ነበረ። እና ሀይሚ እኔ በጣም ግራ ገብቶኛል። ስልኳ አትል ስልኩ ደግሞ 150,000 ብር ነው 150,000 ብር ነው የተገዛ። ብሩክ አትል ግራ ገባት። ታዲያ እዚህ ጋር ማን ነው ጥፋተኛ የምትሉ እስኪ ፍረዱ። እንደኔ ብሩኬ ነው ጥፋተኛ ነው የምለው። እንዴት ካላችሁ ደግሞ እንዴት ብር ሳይዝ እንዴት ሀይሚን ይዞ ጨማቂ ቤት ይዘዋታል ይገባል? እሱ ግን አንቺን ተማምኜ ነው አላት። እንዴ ሴት ልጅ ተማምኖ እንዴት ጨማቂ ቤት ይገባል? እንዴት እንዴ! እኔ በህይወት ዘመኔ ማቀው ወንድ ልጅ ለሴት ልጅ ሲጋብዝ ነው እንጂ ሴት ልጅ ለወንድ ልጅ ስትጋብዝ አይቼ አላቅም። እስኪ አሁን እዚህ ጋር የኔን ቪዲዮ የምታዩ የምታዳምጡኝ መስክሩ። ለምሳሌ ጓደኛ ካላችሁ፣ ባልም ካላችሁ፣ ፍቅረኛም ካላችሁ፣ ምንም ይኑራችሁ፣ ወንድማችሁም ይሁን ምግብ ቤት ይሁን ወይም ካፌ ይሁን ወይም ደግሞ ጭማቂ ቤት ይሁን ይዘዋችሁ ቢገቡ ማን ነው የሚከፍለው? ሴት ወንድ? ሀታ ይቅርና የገዛ ወንድማችሁ ራሱ ይዘዋችሁ ቢገባ ወንድማችሁ ይከፍላል እንጂ እህትየውን አትከፍልም ማለት ነው። ባይሆን ያልደረሰ ወንድ ካልሆነ አዎ እህትየው ትከፍላለች። ግን ያቀም የደረሰ ወንድ ከሆነ ደግሞ ሴት ናት ወንድ ነው እንጂ የሚከፍለው ሴት ልጅ አትከፍልም ማለት ነው። እና ወገኖች ትላንትና ሀይሚና ብሩኬ በጣም እየተጨቃጨቁ ነበረ። አንቺ ክፈይ አንቺ ክፈይ ማለት እኔ ብሩኬ ነው ጥፋተኛ ምለው። ብር ሳይዝ እንዴት ሀይሚን ይዞ እንዴት ጨማቂ ይዘዋት ይገባል? ማን ተማምኖ ነው? ስልኩ ተማምኖ ነው? ሀይሚ ተማምኖ ነው? እኔ አልገባኝም። እና ሀይሚ በጣም ነው የተሳቀቀች። ለማውራት ራሱ በጣም ነው እየፈራች። ሰው አፍጥጦ እያየን ነው እያለች ነበረ። ግራ ቀኝ አርጋ እያየች ነበር። አይታችኋል። የምትለው ግራ ገብተዋታል። ጭማቂም ደግሞ ዘግተዋታል። በቃ በእኛ ጊዜ ከሚገርማችሁ ነገር በእኛ ጊዜ እኛ ጭማቂ ቤት ስንሰራ አንድ ብርጭቆ ማንጎም፣ ፓፓያም፣ አናናስ፣ ሙዝም ማንኛውም ጭማቂ ይሁን በ5 ብር፣ በ6 ብር፣ በ7 ብር ነው የምንሸጠው የነበረ በፊት ማለት ነው። አሁን ላይ ግን አንድ ብርጭቆ 1000 ብር ነው። ሁለቱ ደግሞ 2000 ብር ነው። መሆን አስባችሁታል? ታዲያ በእንደዚህ አይነት ማለት ነው የምን መጋበዝ ነው? ወንዱም ማለት ነው ወንዱን ፍራፍሬ ገዝቶ አምጥቶ ሚስቱን ወይም ደግሞ እህቱን እቤት ፈጭታ አቅርባ መጠጣት ነው። ለምሳሌ 1000 ብር የምታወጡትን 2 ኪሎ 3 ኪሎ ወይ ዋና ቦታ ላይ ሄዳችሁ ከገዛችሁ በጣም ትርፍ አለው ማለት ነው። ከዛ ቤት አምጥታችሁ ፈጭታችሁ መቼም መፍጨት የሚያውቅ ሰው አለው ብዬ አልገምትም። እና እንደዛ አድርጋችሁ ቤት ውስጥ ሰርቶ መብላት ነው እንጂ ውጭ ላይ ለአንድ ብርጭቆ 4000፣ 3000፣ 1000 ብር በጣም ከባድ ነው ማለት ነው። አስባችኋል? አንድ ብርጭቆ እሱም የማይጠገብ 2000 ብር በጣም ከባድ ነው ማለት ነው። ስለዚህ ሀይሚ መክፈል ብሩኬ መክፈል አለበት።